ያ ረብ ያ አርሐም ራሒም አንተ በቃ በለን፣ ቤተሰቦቻችንንም ጠብቅልን፣ ከሚወራውም ከሚሰማውም አንተ አርቅልን። አላህ ሆይ መልካምን ነገር አሰማን። አንተ በቃ ብለህ ሰላምን፣ ጤንነቱን፣ ፍቅሩን፣ መተሳሰቡን አንተ ስጥልን። ይህ ሁሉ ነገር ለዚህ ህዝብ አይገባውም። በእርግጥ የኛ ኃጢአትና ግፍ የኛ እኩይና ክፋት ከዚህም በላይ ሊሆን ይችላል። ግን አንተ መሀሪ ነህ አምናለሁ። ግን አንተ አዛኝ ፈጣሪ ነህና አንተ ዘንልን። እንደኛ ኃጢአትና ክፋት እንደኛ በደልና ደፋርነት ሳይሆን እንዳንተ ቸርነት ማረን። አንተ በቃ በለን፣ ቤተሰቦቻችንንም ጠብቅልን ያ ረብ። ተደራጅታችሁ እዚያ ያለውን ወጣት ንቃተ ህሊና እንዲኖረው ማንቃት፣ በመቀጠል የሚያስፈልጋቸውን ነገር እያደረጉ ክብራቸውን፣ ሀገራቸውን፣ ቀያቸውን፣ እናት አባቶቻቸውን፣ እህታቸውን የሚጠብቁ ወጣቶችን መፍጠር ያንቺም ያንተም የኔም የሁላችንም ግዴታ ነው። በግል አዋርታኝ ከ group ላይ እሷ የምትኖር ሳኡድ ዱባይ እርግጠኛ አይደለሁም፣ ልጇን ፋኖች ጋር እንዲቀላቀል የላከች እናት አለች። ልጇን ስደት ላይ ነው የምትኖረው። ልጇን አያችሁ፣ ቆራጥነት እዚህ ድረስ ነው። ሁሉም የአማራ ህዝብ ፋኖ ነው። ሁሉም የአማራ ህዝብ ለአማራው ልዩ ኃይል ነው።
ጓዳዬ ጎደለው አንዳች ዱንያ ነገር፣ ይኸው ይኸው ተንከራተት በሰዎቹ ሀገር። ዛሬማ
በደል ሲበዛ ግፍ ሲበረታብኝ እንደ ነቢይ ዩሱፍ ከጉድጓድ ተጣልኩ፣ ከእሳት ተጥዬ ኢብራሂም።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኦካስቲዮ ቤተሰቦች እንደምን አላችሁ? እንደምንስ ከረማችሁ? ውላችሁ አደራችሁ? ልክ በሳምንቴ በቪዲዮ መጣሁ ማለት ነው። ከሁሉ አስቀድሜ ሸጋ ጁምአ እንዲሁም መልካም ዕለተ አርብ ይሁንላችሁ ብያለሁ። ከኔ ጋር አልሐምዱሊላህ፣ ከእናንተ ዘንድ ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር ሁሉ ሰላም ነው። ከሁሉ አስቀድሜ ሀገራችን ኢትዮጵያን አላህ ይጠብቅልን። አላህ ሰላምና አንድነቱን ፍቅርና መተሳሰቡን እንዲያው ያምጣልን እያልኩኝ ያው እንግዲህ በብዙ መልኩ በአንድም በሌላም የምንሰማቸው ነገሮች ጥሩ ደሳስ የማይሉ ጥሩዎች ያልሆኑ ናቸው። ግን ቢሆንም ይሄ ቀን ያልፋል። የማይነጋ ሌሊት ጨልሞ አያውቅም። የማያልፍ ችግርም ሰው ላይ ተፈጥሮ አያውቅም። ያልፋል። ምንም ጥርጥር የለውም። ኢንሻአላህ ቢኢዝኒላህ። More ቤተሰቦቻችሁ ስልክ የማይሰራላችሁ ቤተሰቦቻችሁ ማግኘት ቤተሰቦቻችሁን የሆነ አለ አይደለ ድምጻቸውን እንኳን መስማት አሉ የሉም የሚባለውን ነገር የማታውቁ ልክ እንደኔ በጣም ብዙዎች ናችሁ። ምንም ጥርጥር የለውም። ብዙ በዙሪያ የሚያሉ አሉ፣ ቁርጣቸውን የሚያወቁ ብዙዎች አሉ። ለማንኛውም ግን አብሽር፣ ሁሉም ነገር አላህ የሆነው ነው የሚሆነው። አንዳንዴ የገሌ ሞተ ገሌ እንደሆነብን ምናምን ብለን በጣም እንጨነቃለን። የገሌ ቤተሰቦች ሞቱ፣ የገሌ ቤተሰብ ሞት አለቀበት ምናምን ስንባልም ክፉኛ እንጨነቃለን። I know አንጨነቅም ማለት አይደለም። ሰውነንና እኔስ ላይ ቢሆን ብለን የምናስባቸው ነገሮች በጣም ነፍ ናቸው። ምንም ጥርጥር የለውም። ግን አንድ ልባችን ልብ ማለት ያለበት ነገር ማንም ሆነ ምንም አላህ የቀደረበትን አላህ በዚያ ነፍስህ ጥፋ ያለው ሰው ማንም አይተርፍም። በዚያ ነገር ደግሞ ነፍስህ አታልፍም፣ አትሞትም፣ ገና ብዙ ነገር አለ ብሎ ያሰበለት ደግሞ የጻፈለት ደግሞ አይሞትም። ሁሉም ነገር አላህ የቀደረው ነው የሚሆነው። ሁሉም ነገር አላህ የፈቀደው ብቻ ነው የሚሆነው። ስለዚህ more የሆነ ወደፊት ራሱ የምንሰማቸው ነገሮች የቱንም ያክል አሳዛኝም ሊሆኑ ይችላሉ፣ ምንም ሊሆኑ ጥሩ ያልሆኑ ነገሮች ሊሆኑ ይችላሉ። ራሳችሁን ባለማስጨነቅ፣ ራሳችሁን ባለማሳዘን፣ ራሳችሁን የሆነ እንደ ጥፋተኝነት ሊሆን ይችላል ልክ እንደሆነ ነገር ባለመቁጠር ጠንክሩ። አላማና ግባችሁን አትርሱ። More ነፍጠኞች ደሞቼ ተደራጁ። አማራ ህዝባዊ ኃይሉን ለማጠናከር ወይም ፋኖን ለማጠናከር የበኩላችሁን አስተዋጽኦ አድርጉ። የግድ ሄደሽ ወይ የግድ ሄደህ ነፍጥ ማንገብ ላይ ይጠበቅብህ ይችላል። ጦርነቱ ቦታ ላይ ሄደህ መገኘት የግድ ላይሆንብህ ይችላል። ነገር ግን ትችላለህ። በተዘዋዋሪ ጦርነቱ ላይ እንደታደምክ በተዘዋዋሪ እዚህ ጉዳይ ላይ አንተ እንዳለህ ምንም ጥርጥር የለውም። እጅህን መላክ ትችላለህ። እዛ ነፍሳቸውን እየሰጡ ላሉ ወንድምህ የሚያስፈልጋቸውን ነገር ራሽን ሊሆን ይችላል፣ አልባሳት ሊሆን ይችላል፣ ቀለሃ ጥይት፣ ምንም ይሁን ምንም እነሱ ለሚያስፈልጋቸው ነገር አንተ በብርህ እዛ ጦርነት ላይ ትካፈላለህ ማለት ነው።
ደግሞ ይሄ ግዴታ ነው። በነገራችን ላይ አንዳንዱ ሰው እንደ ውዴታ አድርጎ ያየዋል። ግዴታ ነው። የተለያዩ ከተሞችን አሁን ድረስ እንግዲህ ብዙ ከተሞች ተይዘዋል፣ ሙሉ ለሙሉ ተቆጣጥረዋቸዋል እየተባለ ነው። ማን ይመስላችኋል የሚያስደርገው? የኛ የአማራ ልዩ ኃይል ፋኖ እያፈገፈገ አይደለም፣ መከላከያ ነው። የአማራ ልዩ ኃይል ግን አይሸሽም። ምክንያቱም ሸሽቶ የት ሊደርስ፣ ሸሽቶ ምን ሊያመጣ፣ ሸሽቶ ምን ሊያገኝ? ፋኖ ቢሆን ግን አያደርገውም። ሞቶ ሬሳው ሊነሳ ይችላል እንጂ ሂድ ና ብሎ ሊመራው አይችልም፣ ሊያፈገፍግም አይችልም። ስለዚህ አማራጫችን ሌላ ሰው መጠበቅ አይደለም። አማራጫችን በዚህ ሰዓት መንግስት ላይ ወይንም እገሌ ነው እገሌ ነው ምናምን የሚባል ነገር ላይ አይደለም። ራስን አጠናክሪ፣ ራስን አጠናክሪ፣ ራስሽን አጠናክሪ። ከቤትሽ ጀምሪ፣ ወንድምሽ ላይ ስሪ፣ ባልሽ ላይ ስሪ፣ ጓደኛሽ ላይ፣ ፍቅረኛሽ ላይ ስሪ፣ በዙሪያሽ ያሉ ሰዎች ላይ ስሪ። የሚያስፈልጋቸው ፋይናንስ ሊሆን ይችላል። የሚያስፈልጋቸው የሆነ አንቺ የምትረጃቸው ነፍ ነገሮች ይኖራሉ። እነዛን ነገሮች አድርጊላቸው። በተዘዋዋሪ አንቺም እዛ ጦርነት ላይ ተካፈልሽ ማለት ነው፣ ተካፈልክ ማለት ነው። ስለዚህ እንደ ውዴታ ብቻ አትዩት፣ እንደ ግዴታ አይታችሁት ተደራጁ። ወደ group ኣችን የመጣችሁ ብዙዎች አላችሁ፣ ከኛም group ውጭ ያላችሁ ብዙ የተደራጃችሁ አላችሁ። ዋናው ነገር ተደራጅታችሁ እዚያ ያለውን ወጣት ንቃተ ህሊና እንዲኖረው ማንቃት፣ በመቀጠል የሚያስፈልጋቸውን ነገር እያደረጉ ክብራቸውን፣ ሀገራቸውን፣ ቀያቸውን፣ እናት አባቶቻቸውን፣ እህታቸውን የሚጠብቁ ወጣቶችን መፍጠር ያንቺም ያንተም የኔም የሁላችንም ግዴታ ነው። የሁላችንም። ማንም ሊጠብቀው አይችልም። የአማራ ህዝብ ራሱ የአማራ ወጣት ነው ሊጠብቀው የሚችለው። የአማራ ህዝባዊ ፋኖ ነው ሊጠብቀው የሚችለው። ከዚያ የዘለለ ከእንትና ይምጣልህ ከእንትና ይምጣልህ ጥሎት ይሄዳል። ምን አገባው ምን አሻኝ እያሉ እኮ እየለቀቁ ያሉት ይሄ እኮ ነው። ብዙ ከተማዎች እየተያዙ ያሉት በማን ነው? በመከላከያ ሰራዊቱ ነው አይደለም? እየመሩ የሚያመጣቸው ራሳቸው ናቸው። ይህን ስል ምናልባት ከዚያ ውስጥ ከራሱ ከአማራው ሁሉም የጠራ ነው ልል ፈልጌ አይደለም። ግን ደግሞ አማራው ወጣቱ በስነ ስርዓት ቢደራጅ አንድ ከተማ ሁለት ከተማ ሊሆን ይችላል እንጂ ይሄ ሁሉ ከተማ እንዲያዝ እንዲወረር በፍጹም ቦታ አይሰጧቸውም፣ በፍጹም እድልም አይሰጧቸውም። ስለዚህ ንቁ፣ ተደራጁ፣ በዙሪያችሁ ያሉ ሰዎችን አንቁ። የሚገርመው ነገር አንድ ከገረመኝ በግል አዋርታኝ ከ group ላይ እሷ የምትኖር ሳኡድ ዱባይ እርግጠኛ አይደለሁም፣ ልጇን ፋኖች ጋር እንዲቀላቀል የላከች እናት አለች። ልጇን ስደት ላይ ነው የምትኖረው። ልጇን አያችሁ፣ ቆራጥነት እዚህ ድረስ ነው። ቆራጥነት እንግዲህ በልጅ መፍረድ ነው። ለዚያውም ስደት ቆራጦች እውነት ሁሉ ነገር የገባቸው ደግሞ እዚህ ድረስ ይወስናሉ። አይደለም ለሌላ ነገር የደረሱትን ወጣቶች ጫትና ካራምቡላ የሆነ ነገር ሲያደርጉ የሚውሉ ወጣቶችን ይቅርና ማለት ነው። ስለዚህ አማራጫችን አንድን አንድ እስከሆነ ድረስ ማደራጀት፣ የሚያስፈልጋቸውን ነገር ማድረግ ግዴታ ነው። በነገራችን ላይ አንዳንዱ ሰው ይመስለኛል እንደ ዳተኝነት group ውስጥ ገብቶ ራሱ ዝም ብሎ ቁጭ የሚለው ምን የሚለው እዛ እነሱ ቀይ አልደረሰም ያ ችግር፣ እዛ እነሱ ቤት ያ ችግር አልደረሰም። ያ እስከሚሆን ለምን እንጠብቃለን? ልበልና የእኛን group ስንከፍተው የኛ አካባቢ ተይዞ አይደለም፣ የኛ አካባቢ ውስጥ ጦርነቱ መጥቶ አይደለም፣ ወፍ የለም ነበር በዛን ሰዓት። እያንዳንዱ ቀይ፣ እያንዳንዱ ቤት፣ እያንዳንዱ ቦታ ማንኳኳቱ አይቀርም። ቀድመን መደራጀት፣ ቀድመን ወጣቱን ማንቃት፣ ቀድሞ ርቆ መሄድ፣ ክፉዎች ባላንጋሮቻችንን በሄዱበት ርቀት ልክ መሄድ የማንኛውም የአማራ ሕዝብ ግዴታ ነው። ሁሉም የአማራ ሕዝብ ፋኖ ነው። ሁሉም የአማራ ሕዝብ ለአማራው ልዩ ኃይል ነው። ማንም ማንም ይወደድም ይጠላም እንግዲህ ተወደድንም ተጠላንም ወደነው የምንግባበት ተገደንም የምንግባበት ያንን እንድንሆን ተደርገናል። ስለዚህ እኔ ፋኖ ነኝ፣ አንቺም አንተም ፋኖ ነው። ሁላችንም ለህዝባችን መቆም አለብን። እኔ እናቴ ስትደፈር ማየት አልፈልግም። እናቴ ሲያንገላቷት ማየት አልፈልግም። ልጄ ስትደፈር ማየት አልፈልግም። አማራጬ ወንድሜን ማጠንከር ነው። ስለዚህ እባካችሁ ንቁ። ብዙ ያልነቃችሁ አላችሁ፣ በጣም ብዙ ምንም የሚሰራው shift በፍጹም ያልገባችሁ ልጆች አላችሁ። ስለዚህ እባካችሁ አሁንም ንቁ። Group ውስጥ የገባችሁም ተንቀሳቀሱ። Group ገብቶ መቀመጡ ብቻ ምንም አይነት ነገር የምናመጣው ነገር የለም። እንዲሁም በግላችሁም እየተደራጃችሁ እያደረጋችሁ ለገሌ ለገሌ እያደረጋችሁም ያላችሁም ንቁ። አሁን ላይ እርዳታ እያሰባሰብን ብቻ የምንልክበት ሰዓት አይደለም። ወጣቱ መጠንከር አለበት።
ወጣት ልንረዳ አይገባም? ተደራጅቶ ራሱን፣ ቀየውን፣ ቤተሰቦቹን፣ እህቱን፣ ወንድሙን፣ ሀገሩን መጠበቅ ግዴታው ነው። እሱን አስረግጠን ልንነግረው ይገባል። ያን እንዲያደርግ ደግሞ እኛ በሚፈልገው ነገር ሁሉ cover ልናደርግለትም ደግሞ የእኛ ግዴታ ነው ማለት ነው። ምክንያቱም ዛሬና ነገ እኛ የገንዘቡ ችግር የለብንም። I know ችግር የለብንም ስል ሰርተን እናገኛለን፣ በወር ተከፋይ አለን። ስለዚህ አስቡበት፣ በርቱ፣ ጠንክሩ። በሚሰማው ነገር በፍጹም አትደናገጡ፣ በፍጹም አትዘኑ። ምንም ተፈጠረ ምንም ተፈጠረ አላህ የቀደረበት ነው የሚሆነው። እኔ በጣም እናቴ ናፍቃኛለች፣ በጣም ሙሉ ቤተሰቡ ናፍቆኛል። ግን ምንም ማድረግ አልችልም። ስለዚህ አማራጫችን መበርታት ብቻ ነው። በጣም ይሄን የምለው በጣም ብዙ ልጆች እንደው ታድለሽ እንደዚህ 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 አንቺ እንደዚህ እንትን ትያለሽ ምናምን የሆነ የኔ ቤተሰብ ጋር ችግሩ የደረሰ አይመስላቸውም። በምን ሁኔታ ላይ እንዳሉ አላውቅም። በህይወት ይኑሩም አይኑሩም የማውቀው ታሪክ የለኝም። ተረዳችሁን? ይሄ ችግር ደግሞ ለእኔ እናት፣ ለእኔ ቤተሰብ፣ ለእኔ የሆነ ነገር ብቻ አይደለም የሚመጣው፣ እንደ ሀገር ነው። አማራ ነኝ ብለን ቀና ብለን እንዳንሄድ ልንደረግ ነው። ተረዳችሁን እንዴ? እኔ እኮ አንዳንዴ ሳስበው የሆነ ይሄ ነገር በዚሁ ከቀጠለ ቀጣይ ላይ እኮ ሀገራችን መግባት ራሱ እኮ አንችልም እኮ፣ አንችልም እኮ። እንዴት እንገባለን? ፓስፖርት የአማራ ክልል ይላል። ክልል፣ ትውልድ ቦታ ገለመኔ የሚባለው ነገር አለ። ቤት አልፋለሁ፣ ቤት ብዬ እሄዳለሁ። ምክንያቱም አማራ ነኝ ይታነቃለሁ ማለት ነው። ምክንያቱም አማራ ነኝ ይገደላለሁ ማለት ነው። ስለዚህ አስቡበት፣ አስቡበት። በጣም ብዙ የተዘናጋችሁ ልጆች አላችሁ። አስቡበት፣ አትቀዛቀዙ። እሱን ነው ማለት የምችለው። በመቀጠልም ወደ ቡና ልሂድ። ቢስሚላሂ ረህማን ረሂም። የጀሚል አሟት ሰደቃ ተብሎ ነበር የሚቆረሰው እኛ ቤት ተብሎ ይቆረስና እኔ መቼም ልጅ እወዳለሁ፣ ማታ አይጠፋም። ሰፈራችን ኳስ ተጫዋቹ ምኑ ምኑ አይጠፋም። በነገራችን ላይ እንደዚህ አይነት ነገር አይጠፋም። እንደው አደባባይ ፊት ለፊት ስለሆነ ይመስለኛል ወጣቱም ልጁ ምኑም እዛው ነው የሚጫወተውና ተጠርቶ ቂጣ አንሱ፣ ቆሎ ዝገዱ፣ እንደዚህ በሉ ምናምን ይባላል። ሰደቃ ስለሆነ ማለት ነው። እና እንደዛ ነው። እኔ ለወፎች ነው የማበላው አሉ ሰደቃ ይደርስልኛል ልላችሁ ፈልጌ ነው። እስኪ ዱዓ አድርጉ። ቢስሚላሂ ረህማን ረሂም። አወል ጀባ ቀሀ ጀባ። ቢስሚላሂ ረህማን ረሂም። አወል ጀባ ቀሀ ጀባ ብለሻልና የወለደሽ ወደደሽ ጀነት ይግባ፣ አንቺን ያርግሽ ዋላ አበባ ይላል የሀገሬ ሰው ሲመርቅ። አላህ ሆይ ሀገሬን አንተ ጠብቅልኝ፣ አንተ በቃ በለን። በስደት ላይ ሆነን የቤተሰቦቻችንን ምን እንሰማ ይሆን ብለን እየተጨነቅን ያለን እህት ወንድሞችንም አላህ መልካምን ነገር አሰማን። ለአንተ የሚቸግርህ የሚሳንህ ነገር የለም አውቃለሁ። ያ ረብ ያ አርሐም ራሂም አንተ በቃ በለን። ቤተሰቦቻችንንም ጠብቅልን፣ ከሚወራውም ከሚሰማውም አንተ አርቅልን። አላህ ሆይ መልካምን ነገር አሰማን። አንተ በቃ ብለህ ሰላምን፣ ጤንነቱን፣ ፍቅሩን፣ መተሳሰቡን አንተ ስጥልን። ይህ ሁሉ ነገር ለዚህ ህዝብ አይገባውም። በእርግጥ የኛ ኃጢአትና ግፍ የኛ እኩይና ክፋት ከዚህም በላይ ሊሆን ይችላል። ግን አንተ መሀሪ ነህ አምናለሁ። ግን አንተ አዛኝ ፈጣሪ ነህና አንተ ዘንልን። እንደኛ ኃጢአትና ክፋት እንደኛ በደልና ደፋርነት ሳይሆን እንዳንተ ቸርነት ማረን። አንተ በቃ በለን፣ ቤተሰቦቻችንንም ጠብቅልን ያ ረብ አሚን። ያ አላህ። አላህ ሆይ በጭንቀትና በስቃይ ላይ ያሉ ቤተሰቦቻችንን አንተ በቃ በላቸው። መሳሪያ የያዘ ሰው እንኳን ሲያው አንተ ጥብቁን ዝጋው እንጂ ፊቱን ወደዛ ዙርልኝ የሚሉ እናቶቼን አሰብኳቸው። የመሳሪያ ድምፅ እየሰሙ ምን ያክል በጭንቀት ሰውነታቸው እንዳለቀ ለእነሱ ይህ አይገባም። በእርግጥ የኛ ኃጢአትና በደል ከዚህም በላይ ሊሆን ይችላል። አንተ ማሪ ነህ፣ አንተ አዛኝ ነህ፣ አንተ ረሂም ነህና አንተ በቃ በለን ያ ረብ ያ ረብ ያ ረብ። ቢስሚላህ።
ሰላም ለሀገር ኢትዮጵያ።